ምዕራፍ 4 ከቁጥር 17 ጀምሮ አነብላችሁ፣ ልብ ብላችሁ ስሙት። ወደ አደገበት ወደ ናዝሬት መጣ። እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተነጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ምስጋና ይሁን ለአምላካችን፣ ስለ ቃሉ የተመሰገነ ይሁን። ይኸውላችሁ ይህን ቃል የተናገረው በመሰረቱ ኢሳይያስ ነው። ጌታ ከመወለዱ በፊት ከ700 ዓመት በፊት የተነገረ ትንቢት ነው። ጌታ እኛ በሰይጣን ባርነት ወድቀን ስለነበረ፣ በዓመተ ፍዳ ዓመተ ኩነኔ በተባለው ዘመን እንኖር ስለነበረ፣ የሰው ልጅ እና የእግዚአብሔር ግንኙነት በተቋረጠበት ዘመን እግዚአብሔርና ሰው መገናኘት አጥቶ ስለነበረ፣ በሰይጣን አማካኝነት ችግር ተፈጥሮ ስለነበረ፣ ያንን ነገር ለአንዴም ለመጨረሻ እግዚአብሔር ለማስወገድ ለማንጻት ወደዚህ ምድር መጣ። የመጣበት ትልቁ ምክንያት ያ የሰው ልጆችን ክብር ለመመለስ፣ የሰው ልጆችን ሕይወት የተለየውንና በሰይጣን ባርነት የነበረውን አገዛዝ ነፃ ለማውጣት ነው የሰው ልጆች። ስለዚህ ክርስቶስ የእኛን ስጋ እንዲለብስ ተገደደ። ፍቅር አስገደደ። ፍቅር አስገደደ። መጣና ይህንኑ ዓመተ ምሕረቱን ነው የሰበከልን። አያችሁ፣ የጌታ መምጣት ምን ተብሎ ተሰብኳል? ዓመተ ምሕረት ነው አይደለ? በዚህ በዓመተ ምሕረት በተባለው ዘመን ላይ ጌታ ቆሞ ጌታ የኢሳይያስን መጽሐፍ በምኩራብ ገብቶ አንብብ ተብሎ ሲሰጠው ልክ ይህንን ለእሱ የተነገረውን ትንቢቱ ይፈጸም ዘንድ ራሱ አነበበ፣ ራሱ ተናገረ። ምን አለ? የመጀመሪያው ቃል ለድሆች ወንጌልን እሰብክ ዘንድ ምንድን ነው? የጌታ መንፈስ በእኔ ላይ ነው አለ። የጌታ መንፈስ በእኔ ላይ ነው። የጌታ መንፈስ ምን ይመስላችኋል? የጌታ መንፈስ በእኔ ላይ ነው ሲል ምን ማለት ይመስላችኋል? የጌታ መንፈስ በእኔ ላይ ነው። የጌታ መንፈስ አዳኝ ነው። የጌታ መንፈስ ፈዋሽ ነው። የጌታ መንፈስ ሁሉን ነገር አድራጊ ነው። ስለዚህ ያ መንፈስ በእኔ ላይ ነው። ያ መንፈስ ጌታ ደግሞ ራሱ ይህንን ቁሞ ሲናገር እኔ አለ፣ እኔ ማለቱ ነው ለድሆች ወንጌልን እሰብክ ዘንድ፣ ለድሆች ወንጌልን እሰብክ ዘንድ። ድሆች የሚባሉትን አስቡ። ድሆች ማለት በመሰረቱ ድህነት ማለት ምንድን ነው የሚመስለው እናንተ? እንዴት ነው የሚገባን? እንዴት ነው የምናውቀው ድህነት ሲባል? ድህነት ማለት ምን ማለት ነው? አቤት ምንድን? ባዶነት ምን ማለት? ድህነት ማለት ምን ማለት ነው? እንዴ የመጀመሪያው ድህነት ማለት ሀብት አለመኖር ነው። ቁሳቁስ አለመኖር ነው። የኔ የምንለው ነገር ሀብት አለመኖሩ ነው። ድሃ የምንለው እኮ ያንን ነው አይደል? ምንም የሌለው መናጢ ድሃ ብለን እንትን የምናደርገው በቤቱ ቁሳቁስ የሌለውን ነው። ያ አይደለም ድህነት። ያ ድህነት አይደለም። በመሰረቱ ድህነት ማለት የውስጥ እረፍት የሌለው ድሃ ማለት ያ። ድሃ ማለት በውስጡ ጥሩ ሀሳብ የሌለው፣ ጥሩ አመለካከት የሌለው፣ እንቅልፍ ተኝቶ በሰላም የማያድር ድሃ፣ የመጨረሻ ድሃ ማለት ያ። ድሃ ማለት ያ። ገንዘብማ እኮ ተሰርቶም ይገኛል አይደል እንዴ? ያን ነገር ነው ለማምጣት ከባድ። ስለዚህ ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ለድሆች ወንጌልን እሰብክ ዘንድ መጥቻለሁ ያለ፣ እነዚህ ሰዎች ያላቸው ሊሆኑ ይችላሉ። ድሆች የተባሉት ደግሞ ባለጠጋ ሊሆኑ ይችላሉ። ባለጠጋዎች ግን ባለጠጋ ሲሆኑ ደግሞ ክርስቶስ የሌላቸው፣ ክርስቶስ የሌላቸው፣ ክርስቶስ የሌለው ሁሉ ምንድን ነው? ድሃ ነው። ድሃ ነው። ግን ክርስቶስን ለሚፈልጉ፣ ክርስቶስን ደግሞ በጣም የሚፈልጉ፣ ክርስቶስን አግኝተው ሀብታም በክርስቶስ ሊያርፉ የሚፈልጉ ሰዎች አሉ። ነገር ግን ሰዎች ደግሞ በሚያስቀምጡት እንቅፋት ምክንያት ወደ ሰዎች የማይደርሱ ወደ ክርስቶስ ያልደረሱ ሰዎች ነበሩ። እነሱ ምንድነው ያ እንቅፋት? ሰይጣን ያስቀመጠው ሊሆን ይችላል። ሰይጣን ያደረባቸው ሰዎች ለምን ክርስቶስን ትከተላላችሁ የሚሉትን እሱ እኮ እንደዚህ ነው፣ ሕግ ሻሪ ነው፣ ማአት ነገር ይሉት ነበር። እኔ የመጣሁት ለእነዚህ ነው፣ ለድሆች ነው። እኔን እየፈለጉ እኔን ላጡ ሰዎች ነው የመጣሁት። እኔን እየፈለጉ ነፃ መውጣት ሲገባቸው በሰይጣን ባርነት የተያዙትን ሰዎች ነው። ስለዚህ እኔ እነዚህን ድሆች ሀብታም ለማድረግ መጥቻለሁ። እነሱ እኔ ኑሬያቸው ክርስቶስ ኑሯቸው ሀብታም እንዲሆኑ፣ እረፍት እንዲያገኙ፣ ደስታ እንዲያገኙ፣ ፍቅር እንዲያገኙ። ክርስቶስ ያለው ሰውና ምንም የሌለው ሰው ወገኖች፣ ክርስቶስ ያለው ሰው እና ደግሞ መዓት ነገር ያለው ሰው፣ ክርስቶስ የሌለው ሰው የትኛው ነው ድሃ የሚባለው? የትኛው ነው ድሃ የሚባለው? ለምን? ሀብት የለው፣ ገንዘብ የለው፣ ቤት የለው፣ መኪና የለው፣ ምን የለው። ይሄ ሰው ምንም ነገር የለው፣ እምነት ብቻ ነው። ያ ግን ያኛው ሀብታሙ ግን ሚሊዮኔር ነው፣ መኪና አለው፣ በየሀገሩ ቤት አለው፣ በየሀገሩ በየዓመቱ አዳዲስ መኪና ነው የሚነዳው። በየጊዜው የፈለገውን ነው የሚሆነው። ብዙ የሚያካብተው ሀብት አለው። በሰዎች መካከልም ደግሞ በጣም ስሙ ተጠርቶ አንቱ ተብሎ መቀመጫ ተመርጦለት ብዙ ሕዝብ የሚከተለው ሰው ነው። የሀብታም ሰው ነው። ለምንድን ነው ድሃ የምንለው? ያንን ለምንድን ነው? ያለው ቁሳቁስ የውጭ ቁሳቁስ ነው እንጂ ውስጡን ሊያሳርፍ የሚችለው ክርስቶስ የለው። ክርስቶስ ሊያሳርፈው እንቅልፍ የሚያስተኛውን ዝም ብሎ ደስታ የሚሰጠውን ለዘላለም በሕይወት የሚያኖረው ክርስቶስ የለው። ስለሌለው ያ ሰው ሀብታም አይደለም፣ ድሃ ነው። ድሃ ነው። ይገርማችኋል። ያ ድሃው እግዚአብሔር ሲፈቅድ ግን ያችን ያገኛትን እንጀራ ሲባርክለት ምን ይሆናል? በቂ ነው እያለ በደስታ ይኖራል። ቀኑን በሰላም ያሳልፈዋል። ሌሊቱን በሰላም ያሳልፈዋል። ተኝቶ ሲነሳ እግዚአብሔርን ያመሰግናል። ምንም ድህነቱ ሳይሰማው ክርስቶስን ስለያዘ ክርስቶስ ጋር ስለሆነ በደስታ ይኖራል። ይገርማችኋል፣ በደስታ ይኖራል። ስለዚህ ድህነት ማለት የጠባይ፣ የስነ ምግባር፣ የውስጥ ጉድለት፣ ያለማመን ጉድለት፣ ያለ ህብረት ያለመኖር ወይም ደግሞ የሰውን ደስታ አይቶ ያለመደሰት፣ እነዚያ ነገሮች የሌሉት ሰው ነው በጣም በፍጹም ድሃ የሚባለው። ድሃ ክርስቶስን አያውቅም፣ እንቅልፍ የለውም፣ ምንም የለውም። ያ የመጨረሻ ድሃ። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ዝም ብሎ ለድሆች ወንጌልን እሰብካለሁ ብሎ የመጣው ጌታ ምንም ያልተማሩ በሰይጣን ባርነት የተያዙ ሊማሩ የሚፈልጉ ሰዎች በሰው እየተከለከሉ የነበሩ እነዚያን ነፃ አወጣለሁ፣ ሰላም እሰጣቸዋለሁ። ስለዚህ ወገኖች በዚህ አዲስ ዓመት እግዚአብሔር ሰላማችንን ይስጠን። እግዚአብሔር ደግሞ የጎደላችሁትን ሁሉ ይሙላላችሁ። በሁለተኛው ደረጃ ለታሰሩት መፈታትን እናወጣ። መታሰር አሁንም መታሰር ምንድን ነው የሚገባ? መታሰር ያው መታሰር ማለት ምን ማለት ነው? እስራት ማለት ምን ማለት ነው? መታሰር ማለት እኛ የምናውቀው አንድ ሰው ወንጀል ፈጽሞ ምን ብሎ ወህኒ ቤት መጣሉንና ወህኒ ቤት መጣሉን ነው አይደል? መታሰር ማለት እንደዚያ ነው አይደል? ስለ መታሰር ማለት ምን ማለት ነው? ከዚያ ባለፈ መታሰር ማለት ምን ማለት ነው? ማንም ሳይሆናችሁ ራሳችንን እኮ አንዳንድ ጊዜ ራሳችንን እናስረዋለን አይደል እንዴ? ራሳችን በምንፈጥራቸው ነገሮች ራሳችን ምን እንሆናለን? እስረኞች እንሆናለን። እስረኞች ራሳችን የፈጠርናቸው ራሳችን የተናገርናቸው። አንድ ሰው ክፉ ተሰራ በራሱ ማለት ነው። ራሱ ክፉ ተሰራ በሰው ፊት ያ ክፉ የሰራው ቀና ብሎ ለመሄድ ያቅተዋል አይደል? ያቅተዋል አይደል? ለምንድን ነው ያን ያደረገው? ራሱን ራሱ አሰረ። እስራት ማለት አንዱም ያ ነው። እስራት ማለት ያ ነው። አሁን ጌታ የተናገረው ግን ለታሰሩት መፈታት ያለው ሰዎች ምን ሆነው ነበር? ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ትልቁ ምክንያት ሰይጣን በሰይጣን አማካኝነት የሰው ልጅ ሁሉ ምን ሆኖ ነበረ? ከክርስቶስ ተለይቶ ነበረ። ያ ከክርስቶስ መለየት እስራት፣ ከክርስቶስ የተለየበት እንግዲህ እስራት ነው። No ክርስቶስን አትከተል፣ ክርስቶስ ወንጌል ሲሰብክ no ክርስቶስን አትከተል፣ ክርስቶስማ እንዲህ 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 ነው፣ የሙሴን ሕግ የሚሽር ሰንበትን የሚሽር እንደዚህ የሆነ ነው፣ በኃጢአተኞች ቤት የሚገባ ነው፣ ምን የሚገባ ነው እያሉ ምን የሚያደርጉ ሰዎች ነበሩ። በዘመኑ የሚከሱ ነበሩ አይደል እንዴ? እና ሰዎችን ወደ ክርስቶስ እንዳይመጡ እዚያ ከልለው አስረው ያስቀመጧቸው ሰዎች ነበሩ። እነዚያን አድናለሁ፣ የእነዚያን እስራት የሰይጣንን እስራት እፈታለሁ። ያን የሰይጣን ያስቀመጠውን ክፉ መንፈስ ሕዝቦችን በክፉ መንፈስ አስሮ ያስቀመጠውን የሰይጣንን እስራት ከዚያ ነፃ አወጣቸዋለሁ፣ አወጣቸዋለሁ። ከዚያ ወጥቼ የኔ ያደርጋቸዋለሁ። አያችሁ ወገኖች፣ ዓለማችን ዛሬም ከዚያ የተለየ አይደለም። እኛ እያንዳንዳችን በራሳችን ፍላጎት፣ በራሳችን ሀሳብ ወይም በምንሰራው ክፉ ነገር ሰው ሁሉ የራሱ የሆነ የታሰረበት ነገር አለ። መጥፎ ነገር በሰው ፊት ቀና ብሎ እንድንሄድ አያደርገንም። ቅድም እንዳልኳችሁ አያደርግም። ህብረተሰቡ የማይፈልገውን ነገርና የማይወደውን ነገር ወይም ደግሞ የአንድን ሕዝብና የአንድን ሀገር ባህሉን ስርዓቱን ጥሶ የሚኖር ሰው ከህብረተሰቡ ውጭ ነው የሚሆነው። ኧረ እሱ እንደዚህ አይሆን፣ እሷ እንደዚህ አትንጣብን፣ እሱ እንደዚህ እኮ ነው፣ እሷ እንደዚህ እኮ ናት የሚል በራሳቸው ላይ እንዲያመጡ ይሆንና የዚያ እስረኛ ይሆናል። ስለዚህ ሰዎች በዚህ ምክንያት ክርስቶስም ጋር ሳይገናኙ ሰዎችም ጋር ሳይገናኙ ራሳቸውን ደብቀው ለማሳለፍ ብዙ ትግል ብዙ ጥረት ያደርጋሉ። ሌላው ደግሞ ኢትዮጵያውያን እኛ እናንተኛ የራሳችን የሆነ ስርዓት ያለን፣ የራሳችን የሆነ ባህል ያለን፣ የራሳችን የሆነ ሁሉ ነገር የተሟላልን ሰዎች ነን። የተሟላልን ሰዎች ነን። በራሳችን መኩራት፣ በራሳችን መደሰት፣ በራሳችን ቋንቋ እግዚአብሔርን ማምለክ፣ ለልጆቻችን የሚገባውን ነገር ማድረግ፣ ለልጆቻችን መልካም አርአያ የሚያዩትን እንዲያዩ እኛ ተግተን መስራት ያስፈልጋል። አለበለዚያ በሰው ባህል እየተያዝን የሰው ባህል እስረኛ መሆን ያስፈልጋል። የሰውን ባህል መጣስ፣ መናቅ፣ መንቀፍ አግባብ አይደለም። ግን ባህላችንን ጥለን ደግሞ የሰው ባህል ማካበት ምን ትሉታላችሁ? ምንድን ነው የሚባለው? ብዙ ጊዜ እንደዚህ አለ። የእኛ ባህል ወርቅ ነው። እኛ ካስተዋወቅ ነው፣ እኛ ኮርተን ከተናገርንበት፣ እኛ በድፍረት ስለ ሀገራችን መናገርም ስለ ሀገራችን ባህል፣ ስለ ሀገራችን ቋንቋ፣ ስለ ሀገራችን ሁሉን ነገር በስነ ስርዓት መናገር ተቻል የኛ የሆነው ይተርፋል እንጂ አያንሰንም። የኛ ያልሆነውን ነገር ግን እንጠቀምበት፣ እንየው፣ እንማረው። መማር ጥሩ ነው፣ ማወቅ ጥሩ ነው። ስለሌላው ህብረተሰብ ማወቅ በጣም ተገቢ ነው። የራስን እየጣሉ ግን የምንድን ነው የብብቻ የቆጡን አውርድ ብላ የብብቷን ጣለች የሚባል አባባል አለ። ስለዚህ በራስ ባህል በራስ እንትን ማጌጥ ወግ ነው እና በሰው ባህል እንኖራለን ስንል የሰዎች ባህል እስረኛ ነው የምንሆን። የሰዎች ባህል እስረኛ ነው የምንሆን። እንደገና ደግሞ እኛ በማናውቀው መንገድ እንኖራለን ስንል በዚያ በማናውቀው ነገር ላይ እስረኞች ነው የምንሆነው። የምናውቀውን ትተን ማስተላለፍ መንገርም ማወቅም የሚገባውን ነገር ማድረግ የምንችለው የምናውቀውን ነገር በምናውቀው ነገር ላይ ተመስርተን ስንኖር። ስለዚህ ለታሰሩት መፈታትን ጌታ ሰብኳል። የታሰሩትን ፈታቸው። እንዴት ፈታቸው ብላችሁ አስቡ። እንዴት ፈታቸው? እንዴት ነው የፈታቸው? ጌታ የታሰሩትን ሲፈታ እስረኛው መቼም አንድ ሰው ከተፈረደበት 5500 ዘመን ያው ተፈርዷል፣ ፍርድ ነው። ጌታ የሚመጣው ከዚያ በኋላ። ጌታ ከመጣ በኋላ ግን እነዚህ በሰይጣን እስራት የነበሩትን ሰዎች የፈታቸው በምን አይነት ያፈታት ስርዓት ነው የፈታቸው? በምን አይነት ስርዓት ነው የተፈታው? የፈታቸው በምን ላይ ነው? የሰው ልጅ ነፃ የወጣው መቼ ነው? ታሰረ። በመስቀል ላይ ተሰቅሎ ወይቤ ተፈጸመ ኩሉ ሲል ያ ሁሉ እስረኛ ምን ሆነ? ተፈታ። ጌታ ልጆቹን የታሰሩትን የፈታቸው ሰይጣን ያሰራቸውን፣ ሰይጣን ያጎረውን፣ ሰይጣን ከክርስቶስ ለይቶት የነበረውን ክርስቶስን በማናይበት ሁኔታ ላይ ጣራውም ግድግዳውም ጠንካራ በሆነ እስር ቤት ፍቅር የማይታይበት ሰላም በማይታይበት በጨለማ ውስጥ አኑሮን የነበረውን ያንን ከዚያ እስር ቤት ጌታ በመስቀል ላይ አወጣን። ክብር ምስጋና።